ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ ይሁን። ሀገራችን ኢትዮጵያ ሰላም ያደርግልን። ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች፣ ዛሬ ግን እንደምታያት ያው ማኪ ፊት ለፊት ሆና እያየች ነው። ከማኪ ጋር መጥተናል ማለት ነው። የመጣንበት ደግሞ የራሳችን ምክንያት አለን። ስለዚህ አብረን የሚቀጥለውን የምናይ ይሆናል። ያው ማኪ እንደምታያት ፊቷ ላይ፣ እስኪ ፊትሽ ላይ ምን ስሜት ይሰማል?
ምንም።
የሆነ ስሜት አለ። እሷ የምታውቀው ተደብቃ የሆነ መክሊት አላት። መክሊት ግን ምን ማለት ነው ማኪ? መክሊት ምን ማለት ነው?
መክሊት በአማርኛ ስጦታ ማለት ነው። በግዕዝ ብር ማለት ነው።
በጣም ጥሩ። ለማንኛውም መክሊት አላት ማለት ነው፣ ስጦታ ማለት ነው። የሆነ ስጦታ አላት እና እሱን ለመቀበል ነው እዚህ
ስጦታ ስጦታ።
ጓጉታ በጉጉት እየጠበቀች ነው ያለችው እና ከጀርባ ነው ያለው። በነገራችን ላይ እንትን አትነካኪ። ቤተሰቦች እየመጣችሁ ስለምታበረታቱ ከልብ ከልብ አመሰግናለሁ። ስለዚህ ዛሬ ደግሞ የዛሬውን መክሊት እስኪ በጋራ የምናየው ይሆናል። አንድ እህታችን፣ ብዙ ቤተሰቦቻችን በገንዘብም በእውቀትም በሀሳብም በተለያዩ ነገሮች ያበረታቱኛል። እናም እስኪ ዛሬ ደግሞ አንዷን እህቴን ላስተዋውቃችሁ ማለት ነው። ብዙ ነገር አድርጋልኛለች፣ ግን አሁን የማስተዋውቃችሁ ትንሹን ነው። የተወሰኑት አለ አይደል እንጂ ለማስታወስ ያክል እንጂ በጣም ብዙ በእንትን የማይቆጠሩ ነገሮች ናቸው ያሉትና እስኪ ዛሬ ምን ይሆን የምናየው በጋራና ለመክሊትም ያው ስጦታ ተሰጥቷታል ማለት ነው። ምን እንደሆነ እንግዲህ በጋራ የምናየው ይሆናል። ስለዚህ እናንተም ሀሳብ አስተያየታችሁን በመስጠት እና የዛሬ ባለውለታዬን ደግሞ ውዷ እህቴን፣ መወለድ ቋንቋ ነው። በነገራችን ላይ ያንን ነው የማውቀው፣ ሰው ብቻ ይሁን ከዛ በተረፈ ወንድም፣ እህት፣ እናት፣ አባት የሚለው አይሰራም ማለት ነው። መወለድ ቋንቋ ነው የሚለው እኔ የምወደው አባባል ነው እና ትክክል፣ አዎ እውነት ነው። ስለዚህ የዛሬው እስኪ ምን የሆነ በጋራ እንየው ማለት ነው። ሀገራችንን ሰላም ያርግልን። በድጋሚ በውጭም ያሉ እህት ወንድሞቻችን ሰላም ይሆኑልን። ሀገራችን ሰላም ሆና ወደ ሀገራቸው የሚገቡበትን ፈጣሪ ያመቻችልን ማለት ነው። በሰላም የምንኖርበት። ስለዚህ ያው መክሊት እንደምታያት እየተቅለሰለሰች ነው ያለችው ወደዛ ወደዚህ። እስኪ እንግዲህ እንዴት ነው እስኪ ጓጉተሻላ ይሄን ነገር ለማየት? በነገራችን ላይ እስኪ ላሳያችሁ፣ እንትኑ በዚህ መልኩ ነው ያለው። በዚህ አርፈሽ ተቀመጪ፣ ይቆረጥብሻል፣ አይቻልም። ተያት ትግባ። እረፊ እረፊ እረፊ። ቆይ አንዴ፣ ያው እንትን እያለች ነው ለጊዜው እዚህ ሌላ ሰው ሌላ ቤተሰብ አይታ ነው። ይቀርብሻል መክሊትሽ ማለት ነው። ያው የእናንተ መክሊት ለማንኛውም እስኪ በእናትሽ እንትን ምንም ነገር የለም ሲጀምር እዛ እና እስኪ ላሳያችሁ፣ እዚህ ፊት ለፊት ያለው ነው እንግዲህ ካሜራውን ላዙርና በዚህ መልኩ ተቀምጧል። በነገራችን ላይ ያው እንደምታዩት በዚህ መልኩ ተቀምጦ ነው ያለው። እንግዲህ ስጦታዋ መክሊቷ የእኛም ይኖርበታል ማለት ነው። ለማንኛውም እስኪ ማኪ ምን ትገምታለች ለመሆኑ? እስኪ ገምች፣ ምን ሊሆን ይችላል እዚህ ጋር ያለው ንብረት? ገምች ገምች፣ ትክክለኛ ግምት ገምች። ምን ሊሰጥሽ ይችላል? በቃ ከአንድ እህታችን ተሰጥቶሻል። እሷን ደግሞ ያው በኋላ የላከችልሽን የምናውቅ ይሆናል። ግን ገምች፣ ካልገመትሽ ቀረብሽ። ግምት ገምቺ። ምን ሊሆን ይችላል? ይሄ ፊት ለፊት የምታየው ማለት ነው። አዎ እሱ ስጦታ ነው። መነካካት አይቻልም። በስነ ስርዓት የራሱ ቅደም ተከተል አለው። እንዴት እንደምታየው ማለት ነው። አይቻልም፣ ያስቀጣል።
ጠፍጣፋ ነገር ነው ግን።
እሺ ጠፍጣፋ ነገር ነው። ምን ሊሆን ይችላል? ጠፍጣፋ ምን አለ?
ስልክ።
ስልክ ብላለች። ከሰማችኋ ስልክ ሊሆን ይችላል እያለች ነው። እሺ ለማንኛውም በጋራ የምናየው ይሆናል። ስለዚህ ያው እየገመተች ነው። እርግጠኛ ነኝ እናንተ ምን ይሆን እያላችሁ እስኪ የገመታችሁትን የምታስቀምጡ ይሆናል። ከታች አስቀምጡልን ማለት ነው፣ ምን ሊሆን ይችላል የሚለውን። እንግዲህ ማኪ አሁን እንደምታየው ይሄን ነገር አይተነዋል። ከላይ ጀምረሽ በቅደም ተከተል አበባው ውስጥ አበባው አለ። አበባው ውስጥ የተቀመጠ ነገር ይኖራል። አበባውን ፈትሸሽ ከዛ ደግሞ ታች የምታያቸው ነገሮች አሉ። ያው አበባውን እሺ፣ ይኸው አበባውን እንትን ትፈትሻለሽ።
እዚህ አበባው ውስጥ ያለ ነገር ይኖራል እና አበባውን ፈትሸሽ ከዛ መጨረሻ የምትወጂው ወደ ታች ነው ማለት ነው። ታች ትወርጃለሽ። ግን አበባው ላይ ያሉትን ስጦታዎች ምናልባት አበባው ውስጥ ሊኖር ይችላል። ስለዚህ አጣርተሽ ነው ማለት ነው የምትወርጂው። በዚህ እንግዲህ መስማማታችንን ትናገሪያለሽ። መስማማታችንን ለመናገር ያው ካሜራ ላይ ሆነሽ ተስማምተሻል። ከላይ ጀምረሽ እንደምትጀምሪ።
አ።
ስለዚህ የሚባልሽን መመሪያውን በሙሉ ታይ ስትባይ ታቆሚያለሽ፣ አሳይ ስትባይ ታሳያለሽ። ቃል ግቢ።
አ።
ቃል ለምድር ለሰማይ፣ ቃል ለምድር ለሰማይ።
እሺ።
ቃል ለምድር ለሰማይ በይ።
ቃል ለምድር ለሰማይ።
እሺ ይሁን ብለናል። ስለዚህ አሁን ማኪ ቀጥታ አሁን ቀስ ብለሽ ተነስተሽ ከዛ ሂጂ ማለት ነው። ተነሽ ቀጥታ ወደ ስጦታሽ ትሄጃለሽ። ያው ቤተሰቦች አብረን እናያለን ማለት ነው ምን እንዳለ። እስኪ ትንሽ ፊት ለፊት ሆኚ እየታየሽን አይደለም። እሺ ያው እንደምታያት ሽር ጉድ እያለች ነው ማለት ነው ማኪ። ያው በቃ አልደርስ ብላት እንግዲህ ቀስ እያልሽ ፈትሽ፣ እንትን አበባዎቹን ፈትሽ። መጀመሪያው ላይ አበባዎቹን በደንብ አጣርተሽ አበባው ነጻ መሆኑን ካጣሽው ትከስሪያለሽ ማለት ሌላ ሰው ነው የሚወስደው ስጦታሽን። ስለዚህ ያው አበባዎችን ፈትሻቸው፣ ውስጥ ላይ የተቀመጠ ይኖራል። ቀስ ብለሽ እንዳይወድቅብሽ። አዎ አይ ከከሰርሽ አለ ደግሞ እንደሚኖር አለ ብለውኛል የላኩት ሰው። ያገኘሽውን አወጥተሽ አሳይን፣ እያሳየሽን መጨረሻ ምንድን ነው? እስኪ ያው እንደምታዩት እዚህ ፊት ለፊት አለ። ይሄን ነገር እስኪ ክፈችው። ምንድን ነው አውቀሽዋል?
አዎ።
ጉዳት እንዳይደርስበት ስጦታሽ የሚሰበር ከሆነ ምንድን ነው?
ፊኛ።
እስኪ ክፈችው። ፊኛ ነው ብላለች። መልካም አስቀምጪው። እሺ ሌላውን ትፈልጊያለሽ። እንግዲህ ያው ፊኛ አግኝታለች። ፊኛውን ስታገኝ ምን ተሰማሽ? ትጠብቂው ነበር ፊኛ እንዲሰጥሽ? እሺ በድጋሚ እንደምታዩት እዚህ ላይ ይሄኛውን ፊኛ ነው ብላለች።
ይሄኛው ፊኛ ነው።
እሺ መልካም እንግዲህ እስኪ አሁንም ፈልጊ። ያው በስነ ስርዓት እቃ እንዳይወድቅብሽ እንትናት እንዳይጎዳብሽ ፈትሽ። ነጻ ሲሆን የለም ብለሽ ትነግሪኛለሽ። በጣም አትገፋፊ። ስታጪ ያው ጨርሻለሁ በይን። አበባውን ያው እንግዲህ እያፍተለተለችው ነው ያለችው። በደንብ ይኸው ማኪ ጥርት አድርገሽ ድጋሚ ካመለጠሽ አበባው ታች ከወረደ ሌላ ሰው ነው የሚወስደው። እሺ።
እሺ።
አለ የለም ያው ምንም የለ እያለች ካሜራው ላይ እርግጠኛ ነሽ እንዳይከነክንሽ? እርግጠኛ ነሽ? እሺ ይኸው አሳይታናለች። የለም ብላለች። እርግጠኛ ነሽ? ይውረድ። እሺ አውርጂው፣ ቀስ አድርገሽ አውርጂውና ወደ ታች ትቀጥያለሽ። እሺ አሁን ደግሞ ትጠየቂያለሽ ማለት ነው። ያው እንግዲህ እንደምታዩት እዚህ ጋር ደርሰናል። ከታች አለ እንግዲህ ይቀረኛል ነው የምትይው ስጦታ?
አ።
እሺ እስኪ አሁን ስገምች እንዴት ነው? አሁን ምን ሊሆን ይችላል? አሁንም እየገመትሽ።
ጠፍጣፋ ነገር ሆኖ ወይ ዋይፋይ ወይ ስልክ ወይ iPad ሊሆን ይችላል።
iPad ያው እንደሰማችኋት iPad ሊሆን ይችላል፣ ዋይፋይ ሊሆን ይችላል እያለ ገምታለች። ለምን እንዴት አንቺ ምን ትሰራለሽ ነው ዋይፋይ ስልክ ምናምን? አንቺ ገና አይደለሽ ተማሪ አይደለሽ?
አዎ ሳድግ ነው የምጠቀመው።
ልታስቀምጪው በስነ ስርዓት?
አዎ።
እሺ መልካም። አሁን እንግዲህ እስኪ አየት አየት አድርጊው እንዴት ነው? ያው እንደምታዩት እዚህ ጋር አለ ማለት ነው። እያየችው ነው። ምንድን ነው የሚመስለው?
መቃብር መቃብር።
እንዴ መቃብር እንዴት አወቅሽው?
ልክ እንደዚህ ሳየው መቃብር ይመስላል።
መቃብር ቦታ ሄደሻል? መቃብር ማለት ምን ማለት ነው? መቃብር ነው የሚመስለው እያለች ነው።
ሰው ቤት ሰው ሲሞት መቃብር ይታያል።
ይሁን ብለናል። ያው እንግዲህ የዛሬ ልጆች ብለን አልፈነዋል ማለት ነው። ስለዚህ አሁን ወደ ይቀጥላል ማለት ነው። አሁን ቤተሰቦች በድጋሚ እንግዲህ ያው ይሄ ስጦታ በጋራ የምናየው ይሆናል። አይ ራስሽ ነሽ የምትከፍችው። ያው እንደምታዩት እንግዲህ በዝግጅት ላይ ነው፣ አልተከፈተም። ግን በድጋሚ ማለት ነው ይሄንን ስጦታ ለሰጠች እህታችን ከልብ ከልብ አመሰግናለሁ። እህታችንን ያው በጋራ የምናየው ይሆናል ማለት ነው ማን እንደሰጠን። ስለዚህ እስኪ አሁን ቀጥታ እናስከፍታት ጊዜ ያለመውሰድ። ማኪ አሁን ዝግጁ? እሺ እስኪ ውረጂና ለመክፈት ሞክሪ፣ ቀስ እያልሽ እንትን እንዳይልብሽ ማለት ነው። አይ በስሱ ነው የያዘው። ቀስ እያልሽ ፈቺው፣ ችግር የለውም።
ያው ለ sample ነው ትንሽ የተደረሰው። እሺ ቀስ እያልሽ ያው እየከፈተች ነው እንግዲህ። እስኪ እያነሳሽ በስነ ስርዓት መክፈት አይቻልም። ይሄኛውን ምንድን ነው እያሳየሽን? ይሄኛው ነገር እሺ፣ እነሱን አውጭ መጀመሪያ። መልካም ምን የት ነው? እረፊ፣ ቆይ ቅደም ተከተል በቃ አይቻልም፣ አይቻልም እኮ እነሱን አውጭ እስኪ። ምን ሊሆን ይችላል? ምንድን ነው? ያው ምንድን ነው ልከፍተው ነው። እየከፈተች ነው እንግዲህ ከፈተችው። ምን ይመስልሻል? ያው አወጥተዋለች። ምንድን ነው እየገመትሽ? ምንድን ነው?
Power bank።
እስኪ ምን ባንክ?
Power bank።
ንግድ ባንክ ነው ያልሽው?
Power bank።
Power bank ብላለች። እንግዲህ ያው በጣም በቃ ተይው፣ ችግር የለውም። Power bank ነው በትክክል። ያው እንደምት ቀጥ ይሄኛው አይቻልም። ሌላ ይወጣል፣ ቅድሚያ ይወጣ፣ ይሄ ቅድሚያ ይወጣል። ምን ሊሆን ይችላል? እስኪ ገምች። ምንድን ነው? ምንድን ነው?
የዶክተር ማከሚያ።
አይ የዶክተር ማከሚያ እያለች ነው። አንቺ ዶክተር ነሽ እንደ ምንድን ነው? ቀስ ብለሽ አትወስጂው። በቃ ታዩ ታዩ። ምንድን ነው? እሺ አረፍ አይ እንትን አትጫኛት እሺ earphone mic ነው በነገራችን ላይ እናመሰግናለን። ያው እያያችሁ ነው። እና አገኘሽ ስጦታሽን? ምንድን ነው ስጦታሽ? ለአንቺ ምን ለአንቺ ይሆናል እሱ? በቃ ተይው፣ አይ ተይው፣ አትነካኪው። ስለዚህ ቤተሰቦች እና ቆይ ማኪ አንዴ ነይ ቁጭ በይ፣ ነይ ነይ፣ ቆይ አንዴ ቁጭ በይ። እሺ ያው እንደምታዩት ማኪ አሁን እንዴት ነው ጉዞሽን ጨረስሽ ወይስ ይቀርሻል?
ይቀረኛል።
ቆይ እሺ አንድ የእሱንም በእንትን የሚሆን እስኪ ይሄኛውስ ምን ላንቺ ይመስልሻል ወይስ እንዴት ነው?
ይሄ ለትልቅ ሰው ነው የሚሆነው።
ለማን ነው? ለምሳሌ ለማን ሊሆን ይችላል?
ወይ ለአባዬ ወይ ለአንተ ወይ ለሌላ ሰው ሊሆን ይችላል።
እሺ መልካም እንግዲህ ትዕግስት ያችን ነገር አምጪ። አንድ ሌላ ነገር አለ ያችን ይሄ እሺ በነገራችን ላይ አንድ እንትን ስጦታ ውስጥ ያልገባ ነገር አለ። ይሄኛው ነው። ይሄ የምታዩት ነገር አንደኛው ስጦታ ይሄ ነው ማለት ነው። ስለዚህ እንግዲህ ቤተሰቦቼ እነዚህ በሙሉ የምታያቸው እነዚህ mic አለ፣ ስልክ አለ፣ power bank አለ። እነዚህ እንግዲህ አጠቃላይ እንግዲህ የተላኩት መቼም ለማኪ ነው ብላችሁ አትገምቱም፣ ለእኔ ነው። እንግዲህ እህታችን ብዙ ወጪ ነው ከዚህ በላይ ይሄ ሊጨበጥ ሊታይ የሚችል ነው፣ ግን የማይታዩ ሌሎችም የሚታዩ አሉና በሙሉ ያላወጣኋቸው ያልነገርኳችሁ ማለት ነው። ከልብ ከልብ ነው ግን የማመሰግነው፣ ቃላት የለኝም። ያው እንዳልኳችሁ ለማስታወስ ነው። እስኪ አሁን ቀጣይ ቆይ ማኪ አንድ ጊዜ ማን እንደላከልሽ ለማወቅ እንግዲህ ማመስገን አለብሽ እና እዚህ ጋር አይተሽ እንትን ትያለሽ ማለት ነው። እሺ ቆይ ይቅርታ። እና ያው እንደምታዩት ስጦታችን ይሄኛው አንደኛው ይሄ ነው። Screen ላይ ላሳያችሁ ማለት ነው። ይሄን ይመስላል አንደኛው። ስለዚህ ያው እህታችን ይህንን 10,000 ምናምን የሚፈጅ ትልቅ power bank ነው። Mic ኳ ሚቻትና ተጠቀምባት ብላ ገዝታልኛለች። እንዲሁም ሌላው ስጦታዬ ከዛን ምን አለ የሚቀጥለው? እሺ አይ ቀጣይ በቃ ያለው ነገር ይሄ ነው ማለት ነው። የምታዩት Spark Tecno 7 ነው። እንግዲህ በጣም የረቀቀ ትልቅ ስልክ ነው ከምበለው በላይ ማለት ነው። ትልቅ ዋጋ ወጥቶበት የተከፈለ በእጅ ቀጥታ ተሰጥቶ ስልኩ ሄጄ የገዛሁት ነው እና ከቃላት በላይ ነው ላደረገችልኝ እህት። እንግዲህ ይቺ እህታችን ማነች ልትሉ ትችላላችሁ። እስኪ በጋራ ሁላችንም እናያት ማለት ነው። ይቺ እህታችን ይቺ ናት። እንግዲህ ይቺ ናት። ማኪ ጓጉታለች፣ ታነበዋለች ማን እንደሆነች ማለት ነው። ይሄ ማለት ነው። ማን ነው የሚለው?
መ ሚ ቡ ር ል ር ብሳሳትስ?
ችግር የለውም።
ባ መ ሲ መሲ ብ ቡ ል ጋ ቡልጋ ሽው።
ቡ ቡልጋሾ ትክክል። ያው screen ኑ ላይ ያያቸዋት እህቴ ነች። መሲ ቡልጋሾ ነው። ምንም ነገር አላደረግኩላትም፣ ግን በጣም ከምለው በላይ ከቃላት በላይ ነው ያደረገችልኝና ለእሷ አመስግኑልኝ ማለት ነው። ሰላሙን ጤናውን ይስጣት። ያው እንግዲህ በስራ ምክንያት ውጭ ሀገር ነበረች፣ ገብታለች ማለት ነው። ያው አግኝቻታለሁ እንግዲህ ምንም አላልኩኝም። ያው ሰላም ብዬ እግዜር ሰላምታ ተቀያይረን መተናል። ግን ከሚገባው በላይ ነው። አላቃትም። የማቃት ያው በዩቲዩብ ነው። እንደዚሁም በማህበራዊ ሚዲያ ብዙ እህቶችን አግኝቻለሁ፣ ብዙ ወንድሞች። ከልብ ከልብ ነው ያው የምናመሰግነው። ለማኪም እና ለእኔም እንደዚህ አድርጋ እንግዲህ በሽበሽ አድርጋናለች፣ በርቱ ብላለች። እንግዲህ
አክባሪው አክባሪው ያክብረልኛ ያክብረኛል።
በዩ አክባሪው ያክብርልኝ።
አክባሪ
አክባሪው ያክብርልኝ።
አክባሪው ያክብርልኝ።
እስኪ በዩ።
አክራሪው
አክራሪው ነው የምትይው? አክባሪው ያክብርልኝ።
አብካሪው ያክብርልኝ።
አክባሪው ያክብርልኝ ነው የሚለው። እንግዲህ ከልብ ነው፣ ከልብ ከልብ በቃ ቃላት በላይ ነው የእውነት። ብዙ ሌሎችም እህቶች አሉ ልክ እንደሷ ማለት ነው። እንደውም እነሱ ቤተሰቦች ናቸው ይሁን ብለና ግን እሷን ያው እንደዚሁ በማህበራዊ ሚዲያ ነው ያገኘኋት በዩቲዩብ። ምንም ነገር የምሬ ነው የምላችሁ፣ ምንም ነገር አላደረኩም፣ ግን ከሚገባ በላይ አድርጋልኛለች። እግዚአብሔር እንግዲህ ውለታዋን ይክፈልልኝ፣ ይመርቁልኝ ማለት ነው። እና ያው ለመሆን የምፈልገው እንግዲህ እሷን በቃላት ካልገለጽኳት በተግባር ለመግለጽ ነው። እሷ የምታደርገውን መልካም ነገር የእሷን መልካም ነገሮች ለሌሎችም ለማድረግ መሞከር ማለት ነው። ከልብ ከልብ ነው የማመሰግነው። ማኪ መጨረሻ ላይ እስኪ ስጦታሽን ወደዚህ ከፍ አድርጊውና የእሷ አልተከፈተም ምን እንደሆነ እንየው ማለት ነው። እስኪ ከዛ ሂጂና ከዛ መጀመሪያ ቆይ አንድ ጊዜ ማኪ። እሺ ያው ቆምጣለች። ምንድን ነው ግን ምን ይመስልሻል? አልወሰንሽም እኮ ምን እንደሆነ።
የሚበላ ነገር ነው።
ምን ሊሆን ይችላል የሚበላ?
ብስኩት ብስኩት።
ብስኩት። እሺ ሌላስ?
ይሄ ምን ነበረ የሚባለው ስሙ?
ሞክሪ ሞክሪ።
ልክ እንደዚህ የሚበላው ፍሬ ያለው።
ፍሬ ያለው ምንድን ነው የሚባለው?
ብርቱካን።
ብርቱካን ብላለች። እስኪ ለማንኛውም ለመክፈት ሞክሪ ወርደሽ ማለት ነው። ያው እንደምታውቂው እየከፈተች እየከፈተች ነው እየከፈተች ነው። ማኪ ከፍተዋለች ከፍተዋለች። በስመ አብ ልትልጥ ምንድን ነው የሚባለው? ምንድን ነው? ያው እንደምታዩት ቴምር ነው የሚባለው ብላለች እህታችን መሲ። ከልብ ከልብ ነው የምናመሰግነው። አመስግኛት። አሁን ምንድን ነው የምትይው? ይህን ስጦታ ሰጥታሻለች። ዩቲዩብ ላይ በርቺ፣ ተራጂ፣ ዩቲዩብ አገልግሊ፣ live ላይ በርቺ ብላሻለች። ነው ታዘዢ እና ጎበዝ ሁኚ ብላሻለች። ስለዚህ ያው እንትናት ወይ ገለበሽውና አስቀምጪው እንደገና። ስለዚህ ምስጋና አመስግኛት። አይቻልም። አመስግኛት በሙሉ።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልን።
አሜን። ሌላ ሰላም ጤና ከነሚ ቤተሰብ።
ሰላም ጤና ይስጥሽ።
ሌላ ሞክሪ፣ ጨምሪላት፣ እያየችሽ ነው።
የሚበላ ነገር ስላክሽልኝ አመሰግናለሁ።
እሺ ያው እንደምታያት እንግዲህ አመስግናለች ማለት ነው። እና እዚህ ጋር ቁጭ ብለሽ ደግሞ አመስግነሽ ያው እንቋጫለን ማለት ነው። ነይ ማኪ፣ በቃ ችግር የለም ታይ አረፍ በይና ያው እናመሰግናለን። ክብር ይስጥልን። ሰላም ምስጋና አመስግኝ። እንትን ያው ቋምጣለች። በጣም ቸኩለሻላ። ይቅርብሽ፣ ይደርና ነገ ስበይዋለሽ እንዴ።
መርፌ።
ሌላ ስምንት መርፌ ትላለች እና ማደር የለበትም። ስምንት መርፌ ተጠቃሚ ነኝ በነገራችን ላይ። እና ለምንድን ነው ስምንት መርፌ ያልሽው? ሌላ ስምንት መርፌ ትላለች።
ስምንት መርፌ ይሄ ምን ነበረ? ቅመማም ቅመም ያለው መጥፎ ቅመም አለመመገብ።
አለመመገብ። ሌላስ?
ይሄ ሌላ ደግሞ ጣፋጭ የበዛበትን አለመመገብ።
በነገራችን ላይ ይሄ ፊት ለፊት የምታዩት ደረሰኝ ቀጥታ ልካ የገዛሁበት ስልኩን የገዛሁበት ነው። እስኪ ቆይ ከሙሉ screen ላይ የሚታይ ከሆነ ላሳያችሁ።
ይሄ አጓጓኝ።
አጓጓሽ።
አጓጓኝ።
ጸባይ ይኑርሽ ያለ ያድርሽ ማለት ነው። እሺ።
ማታ ከበላኋት አልሞትም።
ያው እዚህ ጋር የምታዩት screen ላይ እንግዲህ ብሩ ይኸውና ማለት ይሄን ያክል ብር ተልኮልኝ በጣም ትልቅ ብር ነው፣ ከቃላት በላይ ነው ማለት ነው። ይሄን ስልኩን የገዛሁበት ነው፣ Tecno Spark ነው። ቃላት የለኝም፣ የምርን ነው የምላቸው። ብቻ እግዚአብሔር ይስጥልኝ እና ማኪ ምስጋና እና አሀ ቆይ አይቻልም።
Thank you.
እሺ ምን አልሽ?
Thank you.
Thank you ማለት ነው ማለት ነው።
አመሰግናለሁ ማለት ነው።
እሺ እንደዚህ ብለሽ ጨርሽልና ከልብ ነው የምናመሰግነው። ያው ቤተሰቦቼ ከልብ ከልብ ነው የማመሰግነው። ሌሎቻችሁም እንግዲህ እንደዚህ አይነት ቅዱስ መንፈስ ይውረሳችሁ ማለት ነው። እንደዚህ የሚያስቀና መንፈስ፣ መልካም ነገር የምናደርግበት መንፈስ ይብዛልን።
አመሰግናለሁ።
መልካም አመለካከት ይኑረን። ከልብ ከልብ ነው የማመሰግነው። ቃላት የለኝም፣ ማመስገንም አልችልም ማለት ነው። ግን ያው በተግባር ለመኖር እሞክራለሁኝ። ማኬ ያው እንደምታያት የሌለ በቃ ይሄ እንዲህ እያላቃት እኮ ነው፣ እያላቃሽ ነው ምንድን ነው የሚባለው? እንደሱ ሲያደርግሽ?
ማናቃት።
ማላቃት ምን ማለት ነው?
መነቃት።
አሃ፣ ጓጉታለች ማለት ነው። እኔም ከልብ ነው የማመሰግነው አብራችሁን ስለቆያችሁ። መሲን ግን ከልብ አመስግኑልኝ። ሌሎች እህቶችም አሉ ብዙ ነገር ያደረጉልኝ ያላመሰገንኳቸው። ያው እንግዲህ ዛሬ እሷን አመስግኜ መጣሁኝ እና ከልብ ከልብ ነው የማመሰግነው። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሀገራችን ኢትዮጵያ ሰላም ትሆንልን፣ ዓለም ሰላም ይሁን፣ ሁሉም ነገር አማን ሆኖ ሀገራችን በውጭ በስራ ምክንያት በተለያዩ ምክንያቶች ተገፍተው የወጡ ወገኖቻችን መጥተው ሰላማቸውን የሚያገኙበት ጊዜ ያፍጥንልን። ለሀገራችን ብስራቷን እንጂ መርዶዋን ያርቅልን፣ የምስራቿን እንጂ ሀዘኗን ያርቅልን፣ ደስታዋን እንጂ ለቅሷን ያርቅልን። ሰላማችሁ ብዝት ይበልል፣ አክባሪው ያክብርልኝ ብያለሁ። ምንም ቃላት የለኝም። የእውነት በምንም ሚዛን ብትሉት ይሄ ነገር ሊወጣ አይገባም። ብቻ እግዚአብሔር ያክብርልኝ። መልካም ጊዜ፣ ሁሉን መልካሙን ነገር ሁሉ ተመኘው። መልካም ቆይታ፣ ክበሩልኝ።